ተቆርጦ ነበር።
ና እስቲ ወንድሜ፣ ሰላም ነው ወይ? እንዴት ነህ? ጤና ይስጥልን። ምን ሆኔ ነው? እዛ ጋ ሳንቲም ስትለምን አይቼ ነው።
በሹፍርና ላይ ያለው አካሌ ትንሽ ተጎድቶ ነበር እና ወደ ውስጥ እንትን ማለት አይችልም። ሽንት ብቻ ፈሳል።
አይ ዝጋ፣ ችግር የለውም።
ፈሳሽ በሽፍቶች መንገድ ላይ መኪና ላይ ያለ አካሌ ተቆርጦ ነበር።
ምንድን ነው ያጋጠመክ? Account አለክ?
Account አዎ።
ኢትዮጵያ ንግድ ባንክ? ና እስቲ መኪና ውስጥ ግባ። የተወሰነች ድጋፍ አደርጋለሁ። የት ነው የተወለድክበት?
ወደ ጮራ አካባቢ፣ ወደ ጅማ አልፈ በታች።
ወደ ጅማ በኩል ነው።
ሹፍርና ስራ ላይ ነበርኩ። መኪና እየተንቀሳቀስኩ ነበር። ድንገት በሽፍቶች መንገድ ላይ ካጋጠመን ጉዳት በኋላ ላይኛው ብልቴ ጫፍ ትንሽ ተጎዳ። ከዛም በኋላ ታችኛው ያለው ሽንት ማስተላለፊያ ቱቦ ተጎድቶ ሽንት ፈሳሽ መቆም አይችልም፣ ዝም ብሎ ይፈሳል። ዳይፐርና ሕክምና በቀን በቀን ነው ማወጣው። ፈሳሹ ቢቆምልኝና ወደ ስራዬ ወደ ሹፍርና ብመለስ ደስተኛ ነበርኩ። ዛሬም በቃ ባለትዳር ልጆችም ነበር፣ ሁሉ ነገር ተበትነዋል። አሁን በቃ ፈጣሪ የጠበቅኩ።
አይዞህ ወንድሜ፣ የኔ አባት አታለቅስ። ስንት ልጆች ነው ያሉ?
ሶስት ነበሩ።
ሶስት ልጆች። አሁን የት ነው የሚኖሩት?
ነው ተበታትነዋል። ሁለቱ አክስቴ ወስዳ ሄዳለች። አንዱ ከእናትየው ጋር ሂዷል። ግማሽ part ኡ እንትን ነው በቃ ሌላ ውስጥ ጠፍቷል። አካሉ እንትን ውሃ ሽንት በቃ ሲመጣ ዝም ብሎ ነው የሚፈስብኝ።
ውሃ ሽንት መቆም አይችልም። ሐኪሞች ምን አሉ?
በቃ በሕክምና በሂደት ውስጥ ይቆምላ፣ ዝም ብለህ ሕክምና ብቻ ተከታተላሉ። ሐኪሞችም እዛ ዳይፐር ሰጡኝ።
ምን ያክል ገንዘብ ጠየቁ?
በቀን 1050 ብር፣ በሳምንት 7350 ብር ነው ማወጣው። በቃ ልብስም ወጣቶች የሰጡኝ፣ ለሕክምና የምትሰቃየው የሰው እጅ ያየው ታክሞናል።
አሁን ጥቂት ገንዘብ አንተን እንደግፋለን። ብዙ ደጋግ ልቦች ይህንን ሚዲያ የሚመለከቱ አሉ። እዚህ ሀገር ውስጥም ከሀገር ውጭም የሚኖሩ ደጋግ ልቦች እንዲደግፉ አንተ አካውንትህን፣ ስልክ ቁጥርህን፣ አንተን ማግኘት የሚችሉበትን መንገር ትችላለህ።
1051 47 97 351።
ስምህን?
ስሜ ቤኛ ጀማል።
ቤኛ ጀማል። እኔ ገንዘቤን ጨርሻለሁ። በጎ አድራጎት በሚዲያ ላይ ነው የሚሰራው። እቺ 5000 ብር ናት። ይሄ አደራ ነው፣ የራሴ ገንዘብ አይደለም። እነሱን ማርቃቸው። የበለጠ ደግሞ በስልክ ቁጥር አንተን እከታተላለሁ።
እሺ።
እሺ፣ ያዝልኝ።
እግዚአብሔር አምላክ የሰው እጅ አያሳያችሁ። ቤታችሁ፣ ትዳራችሁ የሰው እጅ አይግባ።
አሜን።
በእኔ ላይ ደረሰው በእናንተና ቤተሰቦቻችሁ።
ሰዎች ያገኘኸው ገንዘብ ነው። አስገባ ውስጥ ላይ። እግዚአብሔር ካንተ ጋር። እግዚአብሔር ሙሉ ጤናንና ፈውስን ይስጥህ።
አካሌ ተቆርጦ ነበር።
ና እስቲ ወንድሜ፣ ሰላም ነው ወይ? እንዴት ነህ? ጤና ይስጥልን። ምን ሆኔ ነው? እዛ ጋ ሳንቲም ስትለምን አይቼ ነው።
በሹፍርና ላይ ያለው አካሌ ትንሽ ተጎድቶ ነበር እና ወደ ውስጥ እንትን ማለት አይችልም። ሽንት ብቻ ፈሳል።
አይ ዝጋ፣ ችግር የለውም። ምንድን ነው ያጋጠመክ?
ፈሳሽ ይፈሳል። በሽፍቶች መንገድ ላይ መኪና ላይ ያለ አካሌ ተቆርጦ ነበር።
Account አለክ?
Account አዎ።
ኢትዮጵያ ንግድ ባንክ? ና እስቲ መኪና ውስጥ ግባ። የተወሰነች ድጋፍ አደርጋለሁ። የት ነው የተወለድክበት?
ወደ ጮራ አካባቢ፣ ወደ ጅማ አልፈ በታች።
ወደ ጅማ በኩል ነው።
ሹፍርና ስራ ላይ ነበርኩ። መኪና እየተንቀሳቀስኩ ነበር። ድንገት በሽፍቶች መንገድ ላይ ካጋጠመን ጉዳት በኋላ ላይኛው ብልቴ ጫፍ ትንሽ ተጎዳ። ከዛም በኋላ ታችኛው ያለው ሽንት ማስተላለፊያ ቱቦ ተጎድቶ ሽንት ፈሳሽ መቆም አይችልም፣ ዝም ብሎ ይፈሳል። ዳይፐርና ሕክምና በቀን በቀን ነው ማወጣው። ፈሳሹ ቢቆምልኝና ወደ ስራዬ ወደ ሹፍርና ብመለስ ደስተኛ ነበርኩ። ዛሬም በቃ ባለትዳር ልጆችም ነበር፣ ሁሉ ነገር ተበትነዋል። አሁን በቃ ፈጣሪ የጠበቅኩ።
አይዞህ ወንድሜ፣ የኔ አባት አታለቅስ። ስንት ልጆች ነው ያሉ?
ሶስት ነበሩ።
ሶስት ልጆች። አሁን የት ነው የሚኖሩት?
ነው ተበታትነዋል። ሁለቱ አክስቴ ወስዳ ሄዳለች። አንዱ ከእናትየው ጋር ሂዷል። ግማሽ part ኡ እንትን ነው በቃ ሌላ ውስጥ ጠፍቷል። አካሉ እንትን ውሃ ሽንት በቃ ሲመጣ ዝም ብሎ ነው የሚፈስብኝ።
ውሃ ሽንት መቆም አይችልም። ሐኪሞች ምን አሉ?
በቃ በሕክምና በሂደት ውስጥ ይቆምላ፣ ዝም ብለህ ሕክምና ብቻ ተከታተላሉ። ሐኪሞችም እዛ ዳይፐር ሰጡኝ።
ምን ያክል ገንዘብ ጠየቁ?
በቀን 1050 ብር፣ በሳምንት 7350 ብር ነው ማወጣው። በቃ ልብስም ወጣቶች የሰጡኝ፣ ለሕክምና የምትሰቃየው የሰው እጅ ያየው ታክሞናል።
አሁን ጥቂት ገንዘብ አንተን እንደግፋለን። ብዙ ደጋግ ልቦች ይህንን ሚዲያ የሚመለከቱ አሉ። እዚህ ሀገር ውስጥም ከሀገር ውጭም የሚኖሩ ደጋግ ልቦች እንዲደግፉ አንተ አካውንትህን፣ ስልክ ቁጥርህን፣ አንተን ማግኘት የሚችሉበትን መንገር ትችላለህ።
1051 47 97 351።
ስምህን?
ስሜ ቤኛ ጀማል።
ቤኛ ጀማል። እኔ ገንዘቤን ጨርሻለሁ። በጎ አድራጎት በሚዲያ ላይ ነው የሚሰራው።
5,000 ብር ናት። ይሄ አደራ ነው፣ የራሴ ገንዘብ አይደለም። እነሱን ማርቃቸው። የበለጠ ደግሞ በስልክ ቁጥር አንተን እከታተላለሁ። እሺ ያዝልኝ።
እግዚአብሔር አምላክ የሰው ልጅ ያሳያችሁ፣ ቤታችሁ፣ ትዳራችሁ የሰው ልጅ አይግባ።
አሜን።
በእኔ ላይ ደረሰው በእናንተና ቤተሰቦቻችሁ።
ሰዎች ያገኘኸው ገንዘብ ነው። አስገባ ውስጥ ላይ። እግዚአብሔር ካንተ ጋር ነው። እግዚአብሔር ሙሉ ጤናንና ፈውስን ይስጥህ።